ጤና ይስጥልኝ ውድ የአባይ ሚዲያ ተከታታዮች፣ አቶ ናትናኤል ፈለቀ የኢዜማ የህዝብ ግንኙነት ኃላፊ መስመር ላይ ይገኛሉ። እንዴት ዋሉ?
ሰላም፣ እንደምን ዋላችሁ።
አቶ ናትናኤል፣ ዛሬ ላናግሮት የፈለኩት ዶክተር አብይ ከጋዜጠኞች ለቀረበላቸው ጥያቄ በምርጫ ጉዳይ ላይ ማብራሪያ ሰጥተው ነበር። ድርጅታችሁ የኢትዮጵያ ዜጎች ለማህበራዊ ፍትህ እንዴት አየው? የእናንተስ አቋም ምንድን ነው?
የኛ አቋም እንግዲህ ያው ከዚህ በፊትም በተደጋጋሚ ግልጽ እንዳደረግነው ምርጫ መካሄድ ያለበት ቀን ስለተቆረጠ ሳይሆን ምርጫውን እውነተኛ ዲሞክራሲያዊ ለማድረግ፣ ያ ማለት የፖለቲካ አማራጭ አለን የሚሉ ኃይሎች በየትኛውም የሀገሪቱ አካባቢ ተዘዋውረው አማራጮቻቸውን ለማስተማር የሚችሉበት፣ እንዲሁም መራጮች ደግሞ አማራጮቻቸውን ሰምተው ያለምንም ፍርሃት በነፃ ወካዮቻቸውን የሚመርጡበት ሁኔታ ሳይመቻች የሚደረግ ምርጫ እውነተኛ ዲሞክራሲያዊ ምርጫ ነው ሊባል አይቻልም ብለን እናምናለን እና ያንን የማመቻቸት በዋነኛነት ኃላፊነቱ የመንግስት ነው። ከጸጥታና ደህንነት፣ ከምርጫ ቦርድ አቅምና ከዛ በኋላም ከፍርድ ቤቶችና ተያያዥ ዲሞክራሲ ተቋማት ጋር ተያይዞ መሰራት ያለበትን ስራ በዋነኛነት መንግስት መስራት ያለበት ነው። እነዚህ ሁኔታዎች ግን ሳይመቻቹ ምርጫ ውስጥ መግባት ወደምንፈልገው መንገድ ሳይሆን ወደማንወጣው ቀውስ ሊወስደን ይችላል የሚል ፍራቻ ስላለ እነዚህ ስራዎች ሲሰሩ መሰራታቸው ነው እንጂ ምርጫ መደረግ ያለበትን ቀን የሚወስነው ቀን ስለተቆረጠለት ብቻ መሆን የለበትም የሚል አቋም ነው የነበረን። አሁንም ያ አቋማችን እንዳለ ነው።
ምንድን ነው ያለው በሀገሪቱ ውስጥ ያለው ችግር? የእናንተ ድርጅትም ሆነ ሌሎች ድርጅቶች በየቦታው ሄደው ሀሳባቸውን እንዳይገልጹ የሚያግድ ነገር አለ እንዴ?
አዎ፣ በተለያየ ጊዜ እንግዲህ በየአካባቢው በመንግስት የህግ የበላይነትን የማስከበር አቅም ሙሉ ለሙሉ አስተማማኝ ደረጃ ላይ ደርሷል ብለን ማለት አንችልም። በየጊዜው የሚፈጠሩ ችግሮች አሉ። ብዙ ሰዎች ከአካባቢያቸው ይፈናቀላሉ፣ ግጭቶች ይከሰታሉ። እነዚህ ሁኔታ ባለበት፣ እንደዚህ አይነት ነገር እየተከሰተ ባለበት ሁኔታ ምርጫ ደግሞ እንደሚታወቀው የፖለቲካ ፍላጎቶች እና ስሜት በጣም ወደ ላይ የሚወጣበት ጊዜ ነው እና በዚህ ሁኔታ ላይ ምርጫን ጨምረንበት ወደምንፈልገው እውነተኛ ዲሞክራሲያዊ ሽግግር እንሄዳለን ብለን አናምንም።
ስለዚህ ምንድን ነው መሟላት ያለበት ነገር? የሀገሪቷ ሰላምና መረጋጋት ጉዳይ መረጋገጥ አለበት ነው። ይሄ ብቻ ነው የእናንተ አቋም? ከዚህ ውጭ
አዎ፣ የኛ አቋም እንዳልኩ ነው። በመጀመሪያ ደረጃ የሀገሪቷ የሰላምና ደህንነት ሁኔታ መረጋገጥ አለበት። የመንግስት የህግ የበላይነትን በህግ መሰረት የማስፈጸም አቅም አስተማማኝ ደረጃ ላይ መድረስ አለበት በሁሉም የሀገሪቱ አካባቢዎች። ከዛ ደግሞ የምርጫውን ለማካሄድ የምርጫ ቦርድ ተቋም ራሱን አደራጅቶ በበቂ ሁኔታ ዝግጅት ማድረግ አለበት። የተጀመረ ሪፎርም አለ። ለምሳሌ ፍርድ ቤት አካባቢ ያለው ሪፎርም መሬት ደርሶ ፍርድ ቤቶች በነፃና በገለልተኛ በሆነ ሁኔታ ፍርድ መስጠት መጀመር አለባቸው እና ይሄ ደግሞ እነሱ ማድረጋቸው ብቻ ሳይሆን ህዝብና በምርጫ የሚሳተፉ አካላት በሙሉ እነዚህ ተቋማት ላይ ያላቸው እምነት ከፍተኛ መሆን አለበት። ምክንያቱም እነዚህ ተቋማት የሚሰጡትን ውሳኔ አምነን የማንቀበል ከሆነ ያው ችግር ውስጥ ተመልሰን መግባታችን አይቀርም እና እነዚህ ሁኔታዎች መመቻቸት አለባቸው ነው የምንለው።
ግን ኢህአዴግ አቋሙ ነው ብለዋል ጠቅላይ ሚኒስትሩ ሲናገሩ። የኢህአዴግ አቋም ምርጫው በጊዜው እንዲካሄድ ነው፣ ለዛም ዝግጁዎች ነን ብለዋል። እንግዲህ በአቋም ደረጃ ኢህአዴግ ያንን አቋም ከያዘ በእናንተ በኩል ይሄ ምርጫ በዚህ ጊዜ መደረግ አለበት የሚለውን ሌላ የፓርቲዎች ውይይት እንደሚኖር ነው እንግዲህ የተጠቆመው በጠቅላይ ሚኒስትሩ ንግግር።
እዛ ላይ በንቃት ነው የምንሳተፈው። አቋማችንን እናስረዳለን። መሆን ያለበት ትክክለኛ ነው ብለን የምናምንበትን ነገር በሙሉ እናስረዳለን፣ እንወያያለን። እንዳልኩ ምርጫው ቀን መወሰን ያለበት አስፈላጊ ቅድመ ሁኔታዎች ተሟልተው እነሱ ናቸው መሟላታቸው ነው እንጂ የምርጫ ቀኑ determine ማድረግ ያለበት አስቀድሞ ቀን ስለተወሰነ አይደለም። ያንን እናስረዳለን በሚኖረን ውይይት። ግን ደግሞ ምርጫው በጊዜው በተያዘለት ሰሌዳ መካሄድ አለበት ተብሎ ከተወሰነ በተቻለን አቅም ተዘጋጅተን በደንብ በተደራጀ መልኩ የምንሳተፍ ይሆናል። ለዛም ደግሞ ዝግጅት እያደረግን ነው፣ በድርጅትም በፖሊሲ አማራጮች።
በሌላ በኩል የሚነሳው ለምሳሌ የተለያዩ ኃይሎች አሉ እንደናንተው ተቃዋሚ ድርጅቶች ሆነው ወይም አሁን እየመጣ ባለው አማርኛ ተፎካካሪ ኃይሎች ሆነው በየቦታው የሚያነሱት ነገር አለ። አንዱ የሚሉት ነገር ምንድነው? ይሄ የምርጫ ጊዜ ካለፈ በሀገሪቷ ውስጥ ሌላ ችግር ይፈጠራል እና መንግስትም እንደ መንግስት ተቀባይነት ኖሮት ሊመራው የሚችለው ህብረተሰብ አይኖርም እና በምንም ተአምር በዚህ ጉዳይ ላይ የምናደርገው ማሻሻያ ነገር አይኖርም ብለው በጥብቅ እንትን የሚሉ አሉ። ከዚህ ውስጥ ከተቃዋሚው ጎራም በተመሳሳይ መንግስት ውስጥም ያለው ራሱ እህት ድርጅት የሚባለው ህወሓትም በተመሳሳይ ይሄ ቀን ማለፍ የለበትም ሲል በመግለጫዎቹ በተደጋጋሚ ለፌዴራል መንግስት ጥያቄ ሲጠይቅ አይተናል። እነኚህ ጉዳዮች እናንተ እንዴት ነው የምታዩቸው?
ያው አመለካከቶቹ መኖራቸው ጋር ችግር የለብንም እኛ። እነዚህ ኃይሎች ስላነሷቸው ደግሞ የተሳሳቱ ናቸው ብለን አናምንም። የምናምነው ምንድነው፣ ቁጭ ብለን መወያየት አለብን ነው። አለ የሚሉትን ችግር ያምጡ፣ እኛም አለ የምንለውን ችግር እናቀርብና በውይይት የምንፈልገው እኛ የምንፈልገው ወደ ዲሞክራሲያዊ ስርዓት ለመሸጋገር ይህ ምርጫን ተጠቅመንበት ማለፍ አለብን ነው ብለን የምናስበው። ወደ ባሰ ችግር ሳይሆን ወደ ተሻለ ሁኔታ መውሰድ አለበት ብለን ነው የምናምነው። ያንን ማድረግ የምንችለው ተነጋግረን ተወያይተን ነው መሆን ያለበት ብለን እናምናለን። ሀሳቡ መቅረቡ ጋር ችግር የለብንም። እንደተባለው በሚኖሩት ውይይቶች ላይ የእነሱም ሀሳብ ቀርቦ የእኛም ሀሳብ ቀርቦ እንወያይበትና የሚወሰነው ውሳኔ ተግባራዊ የሚሆን ይሆናል።
ኢዜማ እንግዲህ ቀደም ሲል እናንተም በተለያየ ወቅት እንደገለጻችሁት ቀልጦ የተሰራ ድርጅት ነው የምትሉት። የተለያዩ ድርጅቶች ራሳቸውን አቅልጠው ከእንደገና እንደ አዲስ ከወረዳ ጀምሮ ወደ ላይ እያደገ የመጣ ድርጅት ነው ያላችሁት እና ኢህአዴግ አለ በአንድ በኩል፣ ኢዜማ አለ፣ ሌሎችም ድርጅቶች አሉ። እናንተ አሁን በሚቀጥለው ምርጫ እርስዎ እንዳሉት ቀኑ መቼም ይሁን መቼም ምርጫው ሲደረግ የምትጠብቁት ውጤት ምን ያህል ነው? ምን ያህልስ ተደራጅታችኋል በሀገሪቱ አቅም ውስጥ?
እንግዲህ አሁን ያለን አቅም በ362 የምርጫ ወረዳዎች ውስጥ የምርጫ ወረዳ መዋቅሮች ዘርግተናል። ያ ማለት በእነዚህ ወረዳዎች ውስጥ አባላት የሚመለምሉ ራሳቸውን የቻሉ የወረዳ ድርጅቶች አሉን ማለት ነው። እነዛ በሂደት ምርጫ የሚካሄድበት ወቅት ላይ ተሰብስበው የየራሳቸውን እጩዎች እዛ ወረዳ ላይ ኢዜማን ወክለው የሚወዳደሩ እጩዎች የሚመርጡ ይሆናል። ስለዚህ 362 ወረዳዎች ላይ እጩ ማቅረብ እንችላለን ማለት ነው። አንድ ሁለተኛ ደግሞ በሀገሪቷን የምናስተዳድርበት ብንመረጥና መንግስት ብንሆን የምናስተዳድርበት የፖሊሲ አማራጮችን እያዘጋጀን ነው። በአጋጣሚ ከሐምሌ 27 እና 28 ትላንትናና ከትላንት ወዲያ በምሁራን አባል በሆኑና አባል ባልሆኑ ምሁራን የዜግነትን መሰረት ያደረገ ፖለቲካና ማህበራዊ ፍትህን መሰረት አድርገው የተቀረጹ አማራጭ የፖሊሲ ሰነዶች ላይ ውይይት ስናደርግ ነበረ። እሱን እያዘጋጀን ያለ ነው። እንግዲህ በዋነኛነት የሚፈለገው አንደኛ የድርጅት አቅም ይፈልጋል፣ ብዙ ቦታዎችን መሸፈን። ሁለተኛ ደግሞ መንግስት ብንሆን አማራጭ የሆኑ ሀሳቦች ይዘን ለህዝቡ ይሄንን ነው የምናደርገው ብለን ቃል የምንገባው ያስፈልገናል። ሁለቱም ላይ እየሰራንበት ነው ያለ ነው። አሁንም እንግዲህ ምርጫው እስኪደርስ ድረስ የድርጅት ሽፋናችንን ለማስፋትና 547ቱንም የምርጫ ወረዳዎች ለማዳረስ የምንሰራ ይሆናል።
እነኚህ 362 ያሏቸው የምርጫ ወረዳዎች ላይ በእናንተ በኩል መዋቅር መዘርጋቱን ነው የጠቀሱትና በአብዛኛው እናንተ መዋቅር ያልዘረጋችሁባቸው ክፍተት አሉ የምትሏቸው ቦታዎች የት አካባቢ ያሉት ናቸው?
እንግዲህ ለምሳሌ ኦሮሚያ ውስጥ 178 የምርጫ ወረዳዎች አሉ። ከዛ ውስጥ ወደ 30% አካባቢ ብቻ ነው እየተንቀሳቀስን ያለ ነው። ማስፋት እንፈልጋለን። ሌሎችም እንደዚሁ ክልሎች ውስጥ በነገራችን ላይ ሁሉም ክልሎች ውስጥ የምርጫ መዋቅሮች እነዚህ 362 ያሉት የምርጫ ወረዳዎች ሁሉም የክልሎች ውስጥ የሚገኙ የምርጫ ወረዳዎች ናቸው እና ግን ማስፋታችንን እንቀጥላለን እንዳልኩ።
ምን ያህል ነው እናንተ አሁን በዚህ ምርጫ ምንድን ነው የምትጠብቁት? እንግዲህ 362 የምርጫ ጣቢያዎች ላይ አባላቶች አደራጅታችሁ እንቅስቃሴ መጀመራችሁን ገልጻችኋልና ምንድን ነው የምትጠብቁት በዚህ ምርጫ? ምርጫው መቼም ይሁን መቼም በእናንተ በኩል አማራጭ ፖሊሲዎች ተዘጋጅተዋል ብላችኋል። ይሄን አማራጭ ፖሊሲ ከተደረገና 362 ወረዳዎች የምርጫ ጣቢያዎች ላይ መዋቅር ካላችሁ ምን ይጠብቅ? ምንድን ነው የምትጠብቁት? በእናንተ በኩል ግምገማ አድርጋችኋል እንደ ድርጅት?
አድርገናል። በዋነኛነት እንደ ግብ ያስቀመጥነው ከዚህ ምርጫ የምንጠብቀው እንደ ፓርቲ ማሸነፍ ሳይሆን ትልቅ ቦታ ሰጥተን የምንሰራበት እውነተኛ የሆነ ዲሞክራሲያዊ ህዝቡ በነጻነት ወካዮችን የሚመርጥበት አይነት ስርዓት ሆኖ እንዲያልፍ ነው የምንፈልገው። በዋነኛነት የምንሰራው እሱ ነው። ከዛ ባለፈ ግን እንዳልኩ የኢትዮጵያ የፌዴራል መንግስቱን ለምሳሌ መንግስት ለመሆን የሚያስችል ድምጽ ለማግኘት 274 ድምጽ ነው ማሸነፍ የሚጠበቅበት። ከዛ በላይ የሆኑ ተወዳዳሪዎች እናቀርባለን። መንግስት ሆነን ስንመረጥ ደግሞ ፖሊሲ አማራጮችን አዘጋጅተናል። ስለዚህ እሱን ነው የምንጠብቀው። ውሳኔው የህዝብ ሆነው።
አቶ ናትናኤል ፈለቀ የኢዜማ የህዝብ ግንኙነት ኃላፊ፣ ለጊዜው አመሰግናለሁ።
እኔም አመሰግናለሁ።